ከበሽታው ይልቅ ስለ በሽታው ያለን አስተሳሰብ እና አመለካከት ነው እየጎዳን ያለ ነው ብዬ ነው የማስበው። መዘናጋቱ ብዙ ዋጋ እንደሚያስከፍለን ነው የምገነዘበው። እጃችንም መታጠብ መንፈሳዊ አለመሆን አይደለም። ርቆ መቀመጥ መንፈሳዊ አለመሆን አይደለም። በፈጣሪ ማምናለው ፈረሴንም ማስራለሁ አለ ይባላል። እንደሚሞት ሰው ሆነን መኖር መቻል አለብን። እስትንፋሳችሁ ካለ ተስፋ አለ ማለት ነው። ለሌላው ግድ የማይለው፣ ለሌላው የማይቆረስ ዜጋ፣ እንደዚህ አይነት ዜጋን ያመረተች ወይም ያፈራች አገር ካለች ግን አንድም የሞተች ሁለትም እየሞተች ያለች ሀገር ናት ብዬ ነው የማስበው። ነገን ናፍቆታለን እያንዳንዳችን። ነገ መድረስ የምንችለው ግን ዛሬን ስንኖር ነው ብዬ ነው የማስበው። በያላችሁበት ሆናችሁ ይህን ፕሮግራም እየተከታተላችሁ የምትገኙ ውድ ኢትዮጵያውያን ቤተሰቦቼ፣ ወንድሞቼ፣ እናቶቼ እንኳን ለፋሲካ በዓል በሰላም አደረሳችሁ ማለት እንፈልጋለሁ። እንግዲህ እንደሚታወቀው የዛሬው የንግግሬ ርዕስ እና እንደ መግቢያ አድርጌ ልናገርበት የምወደው ኃይለ ቃል አሁንና ዘላለም በሚል ነው ልናገር የምፈልገው ማለት ነው። እንግዲህ አሁንና ዘላለም ማለት ምን ማለት ነው? እንግዲህ ብዙ ፈላስፎች፣ ብዙ ሊቃውንት በአሁንና በዘላለም መካከል በርካታ አስተሳሰቦች፣ በርካታ ምልከታ፣ በርካታ ትንታኔዎችን ሰጥተዋል። ለምሳሌ ሉተር አሁን ያስጨንቀኛል ብቻ ሳይሆን የሚለው ዘላለሜን ከአሁን አንጻር ማየት አለብኝ፣ ደግሞ አሁኔን ደግሞ ከዘላለም አንጻር ማየት አለብኝ ብሎ ሞት ሲያስጨንቀው በርካታ ነገሮችን አድርጓል። እሱ ብቻ ሳይሆን ሴንት ኦገስቲንም በርካታ ነገሮችን ያለበትን ነገር እናስታውሳለን ማለት ነው። እንደሚታወቀው የሰው ልጅ ጆሮ መልካምን ነገር መስማት ይፈልጋል። የሰው ልጆች ዓይን መልካም ነገሮችን ማየት ይፈልጋሉ። ለዛም ነው አንዳንዶቻችን ከሀገር ሀገር የምንቀይረው፣ ከቦታ ቦታ የምንቀይረው፣ ከአንዱ የዜና አውታር ወደ ሌላኛው የዜና አውታር የምንሻገረው። ነገር ግን ሁላችሁ እንዳስተዋላችሁት ዳበስ ዳበስ ፈተሽ ፈተሽ ስናደርግ ጆሮቻችን መልካም ነገር ሳይሆን እየሰሙ ያሉት፣ አይኖቻችንም መልካም ነገር ሳይሆን እያዩ ያሉት፣ ልባችንም እየተመኘው እና እየተመለከተው ያለው ነገር መልካም ነገር ሳይሆን እንደቀረ ሁላችን እናስታውሳለን ማለት ነው። ይህን የተናገርኩበት ዋናው ርዕሰ ጉዳይ ምንድን ነው ተብሎ ከተጠየቀ አሁን እንደ ሀገር እንደ ዓለም ያለንበትን ነገር ትንሽ ጥቁምታ ለመስጠት ይረዳል ብዬ ስለማስብ ነው። አሁን ያለንበት ነገር መስማት የምንፈልገውን እየሰማን እንዳልሆነ ይታወቃል ማለት ነው። ማየት የምንፈልገውን እያላየን እንደሆነ ነው የሚታወቀው። ምክንያቱም ኮቪድ-19 የሚባለው የሁሉንም ሀገራት ዓለማትን እያዳረሰ ያለበት ደረጃ ስለሆነ ማለት ነው። So እንደ ሰው ቆም ብለን ማሰብ ይጠበቅብናል ብዬ ነው የማስበው። ይህንን በምናገርበት ሰዓት ላይ አንድ ዝንብ ናት የምታስታውሰኝ ወይም የማስታውሰው ማለት ነው። እቺ ዝንብ ያለችው ብልቃጥ ውስጥ ነው እና ብልቃጥ ውስጥ እየተሽከረከረች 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 መውጫውን ታስባለች፣ ግን እንዴት እንደሚወጣ አታውቅ። እኛ አሁን ባለንበት ዓለም ውስጥ፣ አሁን በምንኖርበት የየዕለት ተዕለት ህይወታችን ውስጥ እንደ ዝንቧ አይደለንም። ያለንበትን ነገር በማየት ቀዳዳ በማበጀት ልንወጣ የምንችልበትን መፍትሄ ማመቻቸት እንችላለን ብዬ አስባለሁ ማለት ነው። ይህንን በማስብበት ሰዓት ላይ እንግዲህ ነገሮችን በልኬት መመልከት መቻል አለብን ብዬ ነው የማስበው። ነገሮችን በልኬት መመልከት ማለት ምን ማለት ነው? ራሱ ስለ ኮሮና ቫይረስ ያለን አስተሳሰብና ምልከታ ምንድን ነው የሚለውን በደንብ ማሰብ በጣም important ነው ብዬ ነው የማስበው። ምክንያቱም አንዳንዴ ከበሽታው ይልቅ ስለ በሽታው ያለን አስተሳሰብ፣ አንዳንዴ ስለ መድኃኒቱ ሳይሆን ስለ መድኃኒቱ ያለን አስተሳሰብ ሲጎዳን፣ አንዳንዴ ከበሽታው ይልቅ መድኃኒቱ ሲጎዳን ስለሚታወቅ እና ስለምናስተውል ማለት ነው። So ከዕለታት በአንድ ቀን ልክ እንደዚህ አይነት አስከፊ ነገር ዓለማችን የመጀመሪያው አይደለም ስታስተናግድ፣ ሀገራችንም እንደዛው ማለት ነው። በርካታ ዓለማት እንደዚህ አይነት ወረርሽኝን አስተናግደው ያውቃሉ። ዓለማት ጦርነትን አስተናግደው ያውቃሉ። ዓለማት ረሃብን አስተናግደው ያውቃሉ። በርካታ ነገሮችን አስተናግደው ያውቃሉ። ስለዚህ ዓለም አሁንም ደርሳለች፣ ሀገራችንም በርካታ ነገሮችን አልፋ አሁንም ደርሳለች ማለት ነው። ነገር ግን በመካከል ላይ ግን የረገፉ፣ በመካከል ላይ ግን የወዳደቁ፣ በመካከል ላይ ግን ለማብራት የተሰጣቸውን ጊዜ ሳይጨርሱ የጠፉ ትልልቅ ደማቅ ከዋክብቶች አሉ። So ጉዳቱ የከፋ እንዳይሆን ምን እናደርግ የሚለውን ነገር ለማስተዋል ይረዳን ዘንድ ነው ማለት ነው ነገሮችን በልኬት መመልከት። So ሄቲ የምትባለው አንድ ግዛት ወደ 300 ሺህ ሰው እንዳለቀባት በአንድ ወቅት ላይ ሁላችሁ ተገንዝባችኋል ብዬ ነው የማስበው። በጣም ከባድ አውሎ ንፋስ ከተማይቷ ላይ በመምጣቱ አስከፊ ነገሮችን በመፍጠሩ ለዘመናት የከረሙ እና ለዘመናት የተገነቡ ትልልቅ ግንቦችን እስከ ማፈራረስ ድረስ፣ በርካታ ሰዎችን እስከ መግደል ድረስ ደርሷል ማለት ነው። So ከዕለታት በአንድ ቀን ልክ እንደነዚህ አይነት ወረርሽኝ፣ ልክ እንደ ንፋስ ትልልቅ አውሎ ንፋሶችን የሚመሳስሉ ወደ ተለያዩ ከተሞች ይሄዳሉ ማለት ነው። So ከዕለታት በአንድ ቀን በጣም ኃይለኛ አውሎ ንፋስ ማለት ነው። በጣም ኃይለኛ አውሎ ንፋስ ወደ አንድ ከተማ ጨርሶ ወደ ሌላኛው ከተማ ሲገባ በዛኛው ከተማ ውስጥ ያሉ ንጉስ ስለዚህኛው አውሎ ንፋስ ስለ አመጣጡና በነበረበት ከተማ ውስጥ ስላደረገው ነገር ሰሙ ማለት ነው። በጣም አዘኑ፣ ልባቸው በጥልቀት ተሰበረ ማለት ነው። እንዴት ይሄ አውሎ ንፋስ ወደኛ ሀገርማ ከመጣ እንዴት ነው ልናስተናግደው የምንችለው? እንዴት ነው ልንጠነቀቅ የምንችለው? እንዴት ነው ልናደርግ የምንችለው? እኛ እኮ አቅመ ደካሞች ነን፣ ምንም እኮ ማድረግ አንችልም። እነሱ የሰለጠኑቱ ናቸው። እነሱ እኮ ያደጉቱ ናቸው። እነሱ በሳይንስና በቴክኖሎጂ እኮ ብዙ ቦታ ላይ የደረሱ ናቸው። እነሱ ያልቻሉትን እኛማ እንዴት እንችለዋለን ብለው ንጉሱ ይጨነቁ፣ ያስቡ፣ ይመክሩ፣ ይዘክሩ ነበር ማለት ነው። የሆነ ሆኖ ንፋሱ ሰው ስላልሆነ፣ ንፋሱ አስቦ አቅዶ አልሞ ስላልቀረ ከዚህኛው ጨርሶ ወደዛኛው ከተማ ሄደ ማለት ነው። አንዳንድ ጊዜ የሞት ጎዳናዎቻችን፣ አንዳንድ ጊዜ ችግሮቻችን፣ አንዳንድ ጊዜ በሽታዎች፣ አንዳንድ ጊዜ መጥፎ አጋጣሚዎች እየመረጡ አይሄዱም ማለት ነው። ሁላችን እናውቃለን። So ዓለም ላይ የተከሰተው ልክ አሁን እንደ ኮቪድ-19 እንደምንነጋገርበት ማለት ነው። ልክ ይሄ ንፋስ ወደዚህ ከተማ ገባ ማለት ነው። ወደዚህ ከተማ ግን ከመግባቱ በፊት መግቢያ በሩ ላይ እንግዲህ እንደምታውቁት አንዳንድ ትልቅ ከተሞች በተለይ የጥንት ከተሞች በር አላቸው፣ ዝግ ነው፣ በብዙ ነገር የሚጠበቁ ናቸውና ልክ መግቢያ በራቸው ላይ ልክ የሀረርን ጀጎል ግንብ ማንሳት ትችላላችሁ። መግቢያ አለው። ወደ አምስት የሚደርሱ በሮች አሉት። ልክ እንደዚህ እዚህ ከተማ ላይ የነበሩት የከተማው አስተዳዳሪ ንጉሱ ወደ ከተማው መግቢያ ላይ ቆሙና ንፋሱን መጠበቅ ጀመሩ ማለት ነው። ንፋሱ እየነፈሰ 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 ወደዚህ ከተማ ሊገባ ሲል ንጉሱ አንድ ጥያቄ ጠየቁት፣ አንድ ልመና አቀረቡለት። እንግዲህ personified አድርገን ነው የምናወራው ማለት ነው። አያ ንፋስ ሆይ ያሉት፣ አቤት አለ። እንግዲህ እንደምታውቁት ተረትና ምሳሌዎቻችን፣ ስነ ቃሎቻችን፣ በርካታ ነገሮቻችን የማይመሰለውን እየመሰልን የምንነጋገርበት፣ ሚስጥር የምንለዋወጥበት የስነ ቃል ወይም የስነ ጽሁፍ አንደኛው ዘርፍ እንደሆነ ይታወቃልና ተረቶቻችንን ጨምሮ then ከንፋሱ ጋር አወሩ ማለት ነው። አየህ፣ እኛ እንደ ትልልቆቹ ሀገራት፣ እንደ ትልልቆቹ ከተሞች፣ እንደነዛ ሳይንስ እና ቴክኖሎጂ እና በገንዘብ እና በሀብት እና በንብረት እንደናጠጡቱ እንደነሱ አይደለንም። የኛ ደካማ ሰዎች፣ ደካማ ማህበረሰብ ያለበት ነው። Please እባክህ እዛ ጉዳት እንዳደረስከው ወደ እኛም ከተማ ገብተህ ጉዳት እንዳታደርስ እለምንሃለሁ፣ እማጸንሃለሁ። እባክህ ብትችል ቃል ኪዳን ከኔ ጋር ብትገባና ዝም ብለህ በሰላም ነፍሰህ ብትወጣ እመርጣለሁ፣ ወዳለሁ። ምን ይመስልሃል አሉት። ንፋሱ በጣም ደግ ነውና እንዲህ አላቸው፣ አባት በጣም እስማማለሁ በእርሶ ምክር፣ በእርሶ ሀሳብ። እርሶ ደግሞ የከተማው አስተዳዳሪና ንጉስ ነው። ስለዚህ ቃሌን እጠብቃለሁ፣ በከተማ ውስጥ አልፋለሁ፣ ነገር ግን ምንም አላደርግም አላቸው። እሺ promise? አዎ። ንፋሱ መንፈሱን ቀጠለ። ከተማይቷ ላይ እየነፈሰ እየነፈሰ ትልልቅ ቀጥ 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 ያሉ ዛፎች አሉ። በመካከላቸው እየነፈሰ እየሄደ ባለበት ሂደት ውስጥ ግን አንዳች ክስተት ተከሰተ ማለት ነው። በዛ ከተማ ውስጥ የሚኖሩ ሰዎች፣ የዚህን ንፋስ መምጣት የሰሙ ሰዎች ግን እርስ በርስ እየተሯሯጡ ከንፋሱ ለማምለጥ ማለት ነው። አንደኛው በሌላኛው ላይ፣ ሌላኛው በሌላኛው ላይ ምናምን እርስ በርስ ተከማመሩ ማለት ነው። አንደኛው ሌላኛው ላይ ተከመረበትና በርካታ ጉዳቶችን እዛ ከተማ አደረሰ። በንጋታው መልእክተኛ ወደ ንጉሱ መልእክት ልኮ እባክህ ትላንትና እኮ ቃል ኪዳን የገባልህ ይሄ ንፋስ እኮ እንደተናገርነው እና ቃል እንደገባው እኮ ቃሉን አልጠበቀም ሲጠይቀው አሉት። እሳቸውም በጣም ልባቸው አዘነ፣ ልባቸው በጣም ቆዘመ፣ ተሰበረና አያ ንፋስ ሆይ ትላንትና ስትመጣ እኮ ምንም እንዳታረግ ብዬ እኮ ምንም አላረግም ብለኸኛል ነበር። ታዲያ ይሄ ሁሉ ጉዳት፣ ይሄ ሁሉ ስብራት፣ ይሄ ሁሉ የዜጎቼና የሕዝቦቼ ማለቅ ምንድን ነው? አንተ አይደለህም ወይ አሉት። አይ አባባ ንጉሥ ሺህ ዓመት ይንገሱ፣ እኔ እኮ አይደለሁም። መምጣቴን ሲሰሙ ግን እርስ በርስ ያደረጉት ነገር ነው እንጂ እኔማ ምንም ነገር አላደረኩም። አላዩም እንደ ቀጥ ቀጥ ያሉትን ዛፎች? እኔ እኮ በመካከላቸው ነፍሼ ነው የሄድኩት አለ ይባላል። እና ቁም ነገሩ ምንድን ነው ተብሎ ከተጠየቀ ከበሽታው ይልቅ ስለ በሽታው ያለን አስተሳሰብ እና አመለካከት ነው እየጎዳን ያለ ነው ብዬ ነው የማስበው። በዋነኝነት ደግሞ መዘንጋት፣ ዘንጋ የሆነ ነገር በማህበረሰባችን ውስጥ እንዳለ አስባለሁ። መዘናጋቱ ብዙ ዋጋ እንደሚያስከፍለን ነው የምገነዘበው ማለት ነው። So ዛሬያችንን ለማየት ሳይሆን ነጋችንን ለማየት ዛሬያችንን መኖር አለብን ብዬ ስለማስብ አሁን እንዴት ነው የምናስበው? ዘላለማችንንስ እንዴት ነው የምናስበው? በሁለቱ መካከል የተወጠርነን እንዴት ነው መመልከት ያለብን ከተባለ ነገሩን በልኬት መመልከት መቻል አለብን። ስለ ቫይረሱ ከፍ አድርገን መመልከትም የለብንም፣ ዝቅ አድርገን መመልከት የለብንም። በ balance ማየት መቻል አለብን። ስለ ቫይረሱ ስናስብ ማሰብ የሚኖርብን የሚወዱን ሰዎች አሉ፣ የምንወዳቸው ቤተሰቦች አሉ፣ የሚወዱን ልጆች አሉ፣ እህቶች አሉ፣ እናቶች አሉ፣ በርካታ ሰዎችና በርካታ አካላት አሉ። ስለዚህ የምናደርገውን ሁሉ ስናደርግ ማድረግ ያለብን ለሚወዱን ሰዎች ነው ማለት ነው። ስለዚህ ለሌሎች ሰዎች ስንል ራሳችን ከዚህ በፊት ስናደርግ የነበረውን ነገር አለማድረግ ይኖርብናል በአሁኑ ሰዓት ብዬ ነው የማስበው። በእርግጥ ይሄ በሚነሳበት ሰዓት ላይ ልክ እንደ ሃይማኖት ማህበረሰብ ደግሞ በርካታ ጥናቶች እንደሚናገሩት አብዛኛው አማኝ ማህበረሰብ ነው ይባላል የኛ ሀገር። ልክ ነው። አብዛኛው አማኝ ማህበረሰብ ነው። በጣም ልክ ነው። ጥናቶችም እንደዛ ያረጋግጣሉ። የሆነ ሆኖ ግን የእምነት እና ደግሞ የሳይንስ እና የእውቀት እና ደግሞ የፍልስፍና መጣረሶች፣ መደበላለቆችን ደግሞ እንመለከታለን ወይም ተመልክቻለሁ ማለት ነው። በሌላ ቋንቋ ምን ማለት ነው? አንድ ያመነ ሰው እጁን አይታጠብም የሚል አስተሳሰብ ወይንም ደግሞ ማመን የቻለ ሰው እና የሚያምን ሰው የሚያምነው አምላክ ትልቅ ስለሆነ፣ ልክ ነው፣ እውነት ነው፣ ምንም ጥርጥር የለውም፣ ከዚህም ይታደገናል። ስለዚህ ጥንቃቄ አያስፈልግም። ስለዚህ ብንጨባበጥ እኮ ችግር የለውም፣ ምን ችግር አለ፣ የሞተ ያስነሳ የለ እንዴ የሚሉ አስተሳሰቦች ዝንጋይ ወይም መዘናጋትን በማህበረሰባችን የፈጠረ ይመስለኛል። ነገር ግን ቅዱስ ኦገስቲኖስ እንደሚናገረው 100% እምነታችንን እና አስተሳሰቦቻችንና ጸሎቶቻችንን ጸሎቱን በሚሰማው አምላክ ላይ 100% መጣል ይኖርብናል። የእኛን ስራ ደግሞ በራሳችን ማድረግ መቻል አለብን። ስለዚህ የጎራ መደበላለቅ አይኖርበትም የሚል ሀሳብ አለው። በሌላ ቋንቋ ምን ማለት ነው? እጃችንን መታጠብ መንፈሳዊ አለመሆን አይደለም። ርቆ መቀመጥ መንፈሳዊ አለመሆን አይደለም። ቤት ውስጥ መጸለይ መንፈሳዊ አለመሆን አይደለም። ስናስነጥስም ወይም ስናስል ለሌላው ሰው ጥንቃቄ ማድረግ መንፈሳዊ አለመሆን አይደለም እኮ። እነዚህን ሁሉ ማድረግ እንደውም አእምሯችንን መጠቀም ነው ብሎ ነው የሚያስቡት። እጆቻችንን እንድንታጠብ ፈጣሪ ውሃም ሰጠን፣ ፈጣሪ እጅ ሰጠን። ስለዚህ እጆቻችንን የምንታጠበው እኛ ነን እንጂ ፈጣሪ እጃችንን ሊታጠብልን አይችልም። እናንተ እንደምታውቁት ማለት ነው። So አፍንጫ ሰራልን። So የምናስነጥሰው እኛ እንጂ ፈጣሪ አይደለም ማለት ነው። ስለዚህ እምነትንና ስለ በሽታው ያለን አስተሳሰብ ጥንቃቄ በጣም የተሞላበት መሆን መቻል አለበት ብዬ ነው የማስበው ማለት ነው። በፈጣሪም እያመንን እጆቻችንም እየታጠብን መሆን መቻል አለበት። በፈጣሪም እያመንን ጥንቃቄ ማድረግ መቻል አለብን ማለት ጸሎታችንንም እያደረስን ጥንቃቄ ማድረግ አለብን ብዬ ነው የማስበው። ይሄንን በምልበት ሰዓት ላይ አሁንም ሌላ ታሪክ ነው የሚያስታውሰኝ። ይሄኛውም ታሪክ በሁለት ጓደኛማቾች መካከል የተፈጠረ ታሪክ ነው። እነዚህ ሁለት ጓደኛማቾች በፈጣሪ የሚያምኑ ናቸው። በፈረሳቸው ላይ ተቀምጠው ጉዞ እያደረጉ ነው ወደ አንድ ቦታ ላይ ማለት ነው። አንዳንዶቹ ፈረስ ይሏቸዋል፣ አንዳንዶቹ በግመል ይመስሉታል፣ አንዳንዶቹ በተለያየ እንስሳ ይመስሉታል። ይሄንን ሀሳብ ምንም ችግር የለውም። የሆነ ሆኖ ለእኔ ንግግር ይረዳኝ ዘንድ ግን በፈረስ መሰልኩት ማለት ነው። ሁለት ወዳጆች ከአንድ ከተማ ተነስተው ወደ ሌላ ከተማ በፈረሶቻቸው ማልደው ተነስተው እየጋለቡ ነጎዱ ማለት ነው እና ከተማ ደረሱ። ከተማ በሚደርሱበት ሰዓት ላይ ሁለቱም በፈጣሪ የሚያምኑ ናቸው። አንደኛው ከፈረሱ ወረደና ፈረሱን ለቀቀው ማለት ነው፣ ፈጣሪ ይጠብቅልኛል ብሎ ማለት ነው። ሌላኛው ወዳጁ ግን ከፈረሱ ወረደ፣ ፈረሱንም አስሮ ገቡ ማለት ነው። Then በደረሱበት እንግድነት ከተስተናገዱ በኋላ ማልደው ተነስተው ፈረሶቻቸው ጋር ሲሄዱ ፈረሱን ያሰረው አካል ፈረሱን አገኘው፣ ፈረሱን ያላሰረው አካል ፈረሱን አላገኘውም ማለት ነው። አያ አቤት፣ ፈረሴን እኮ አጣሁት፣ በፈጣሪ እኮ አምናለሁ፣ ፈጣሪ ይጠብቃል ብዬ እኮ ነው ፈረሴን የተውኩት። አንተ ግን እንዴት አሰርክ ፈረስን? በፈጣሪ አታምንም ማለት ነው? ትልቅ መሆኑን አትተማመንበትም ማለት ነው? የዚህ ሁሉ አጽናፍ ፈጣሪ ተንከባካቢ፣ አውጪና አስገቢ መሆኑን ትጠራጠራለህ ማለት ነው? ለምንድን ነው ፈረስን ያሰርከው? አታምንበትም በሱ ማለት ነው ሲለው እንደዚህ ብሎ መለሰ። ልቤን ይነኳል። እሱን ነው መናገር የምፈልገው ማለት ነው። በፈጣሪ አምናለሁ ፈረሴንም ማስራለሁ አለ ይባላል። እና ልክ በተመሳሳይ መንገድ በእኛም ሀገር መሆን ያለበት ፈረሳችንን ማሰራችን በፈጣሪ አለማመናችን ሊሆን አይችልም ማለት ነው። ነጭ ሽንኩርትም የምንበለው፣ የተባለውን ነገር ሁሉ ብንጠቀም፣ የተባሉትን ነገሮች ሁሉ ብናደርግ፣ ሳይንሱ የሚለንን ደግሞ ከማድረግ መቆጠብ መቻል አለብን ብዬ አላስብም ማለት ነው። ይሄ በሚሆንበት ሰዓት ላይ ምንድን ነው ማሰብ ያለብን ነው? ዘላለማችንን ማሰብ አለብን። ይሄ በሚሆንበት ሰዓት ላይ ምንድን ነው ማሰብ ያለብን? አሁናችንን ማሰብ መቻል አለብን። አሁናችንን ስንኖር ነው ነጋችን እውን የሚሆነው። ሁላችን ህልም አለን ብዬ ነው የማስበው። መኖር እንናፍቃለን። ህልማችን እውን ሆኖ ማየት የምንናፍቅባቸው ነገሮች አሉ። በተመሳሳይ መልኩ እውን እንዲሆን ደግሞ ህልማችን ምን ማድረግ አለብን የሚለው ጥያቄ አሁንም መነሳት አለበት ብዬ ነው የማስበው። አሁንም የሚያስታውሰኝ አንድ ታሪክ ነው። በጣም የምወደው ተማሪ አንድ ጥያቄ ጠየቀኝ። ዩኒቨርሲቲ ተማሪ ነው። This year fifth year ነው ማለት ነው። እና በጣም እንደ እንትና መሆን እፈልጋለሁ አለኝ። እንደ እንትና መሆን እፈልጋለሁ ምናምን በጣም ጥሩ ነው። እንደ እንትና መሆን ትፈልጋለህ፣ እንደ እንትና መሆን ትፈልጋለህ፣ በጣም ጥሩ ነው። አሁን የመጀመሪያ ዲግሪን ጨርስ። እሺ፣ የመጀመሪያን ዲግሪን ከጨረስክ በኋላ ምንድን ነው የምታደርገው? ሁለተኛ ዲግሪን እሰራለሁ አለ። ሁለተኛ ዲግሪን ከሰራ በኋላስ ምን ታደርጋለህ? ሶስተኛ ዲግሪን ወይም PhD ን እሰራለሁ አለ። ከዛሳ post doc እሰራለሁ አለ። ከዛሳ ሚስት አገባለሁ አለ። ከዛሳ ልጆች እወልዳለሁ አለ። ከዛሳ ህይወት እኖራለሁ አለ። ከዛሳ እሞታለሁ አለ። በጣም አስደናቂ ነው። አየህ፣ ሞት የሚቀር ነገር አይደለም ማለት ነው። ይህንን ያሰብካቸውን ነገሮች ሁሉ ግን ላትፈጽማቸው ላትሆናቸውም ትችላለህ። ነገር ግን ከሞት ግን ልታመልጥ አትችልም። ስለዚህ መጀመሪያውን መጀመሪያ ሁለተኛውን ሁለተኛ ማድረግ መቻል አለብን። ስለዚህ እንደምትሞት አስበህ፣ ሞት እንደማይቀር አስበህ ነው ዛሬን መኖር ያለብህ የሚል ትልቅ ትምህርት እንደነገርኩት አስባለሁ። ሌሎች ትልልቅ ሊቃውንትም እንደዚህ እንደሚናገሩ አውቃለሁ ማለት ነው። በሌላ ቋንቋ ምን ማለት ነው? እንደሚሞት ሰው ሆነን መኖር መቻል አለብን። ብዙ ጊዜ በእኛ ሀገር እንደሚታወቀው ሞታችንን እንጂ ህይወታችንን ስናከብር አይታወቅም ማለት ነው። እኔ ግን እንደማስበው ህይወታችንን ማክበር መቻል አለብን ማለት ነው። እንዴት እንደምንሞት፣ የት እንደምንሞት፣ የት እንደምንቀበር ብዙ ላናቅ እንችላለን። እንዴት እንደምንኖር ግን መምረጥ መቻል አለብን ብዬ ነው የማስበው ማለት ነው። So በእንደነዚህ አይነት አስተሳሰብ ውስጥ በተለይ ነገን ትናፍቃለህ ወይ? ስለ ነገ እንዴት ታወራለህ? ዓለም የሞት ድባብ እየታየባት፣ ሀገራችን የሞት ጥላ አጥልቶባት እንዴት ነው ስለ ነገ የዩኒቨርሲቲ ተማሪዎች ቤታቸው ቁጭ ብሎ፣ ሰራተኞች ቤታቸው ቁጭ ብለው፣ እናትና አባት እንቅስቃሴ ሳያደርጉ ቤታቸው ቁጭ ብለው፣ በጣም አንቱ የሚባሉቱ እንደ ቅጠል እየረገፉ ቤታቸው ቁጭ ብሎ ነገን ተስፋ ታደርጋለህ ወይ ከተባለ፣ አዎ በጣም ነው ተስፋ የማደርገው እንጂ ነገማ አለ። ይሄ እኮ የተከሰተው ክስተት እኮ በዓለም ታሪክ ተከስቶ ያውቃል ከዚህ በፊት ማለት ነው። ዓለም ቀጥላ ታውቃለች፣ ቤተሰብ ቀጥሎ ያውቃል፣ ትውልድ ቀጥሎ ያውቃል፣ ሀገር ቀጥሎ ያውቃል። ስለዚህ ጥንቃቄ እናድርግ፣ የሚረግፈውን እንቀንስ ነው። በሌላ ቋንቋ ምን ማለት ነው? ቫይረሱ እሳት ከሆነ፣ እንደ ሰደድ እሳት ከመሰልነው እኛ ማገዶ አንሁን ነው። ስለዚህ ማገዶ ከሆን ግን ቫይረሱ እየተቀጣጠለ እየበዛ ይሄዳል ማለት ነው። ስለዚህ በየቤታችን ቁጭ ስንል፣ እንቅስቃሴዎቻችንን ስንገድብ፣ የምናደርጋቸውን ነገሮች ሁሉ በጥንቃቄ ስናደርግ ምን ይሆናል ማለት ነው? ያ የሚንቦገቦገው እሳት እያንዳንዳችን ማገዶ ከመሆን ይልቅ እየሸሸን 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 ስንመጣ፣ በየቤታችን ስንከትም፣ ቤታችን ስንሆን፣ ስንወጣና ስንገባ በጥንቃቄ ከሆነ እየጠፋ ይመጣል ማለት ነው። መቼ ይጠፋል፣ እንዴት ይጠፋል የሚለውን እስካሁን ባለው መረጃ መሰረት ማናችንም ልናውቅ አንችልም። ነገር ግን አንድ እውነት እናውቃለን። ቤታችን ቁጭ ካልን፣ ጥንቃቄ ካደረግን፣ ስንገባና ስንወጣ አድርጎ የተባልነውን ነገር ካደረግን፣ አታርጎ የተባልነውን ነገር ካላደረግን በእርግጠኝነት ቻይና እንደተቆጣጠረችው ልንቆጣጠረው እንችላለን ብዬ ነው የማስበው። ስለዚህ ተስፋ አለኝ ብዬ በማወራበት ሰዓት ላይ አንድ ገጣሚ የገጠመውን ግጥም ያስታውሰኛል ማለት ነው። ግጥሙ እንደዚህ ነው የሚለው። ተስፋ በማድረግና ተስፋ ባለማድረግ ሂደት ውስጥ የተገጠመ ግጥም ነው። በዋነኝነት ደግሞ አጠገቤ ያለው ሰው ይቆረስልኛል ብለው ስላላሰቡ ሰዎች ያደረጓቸው ነገሮች ናቸው። አንዳንዴ ድንጋይ ቢጫንብኝ ይሻላል፣ ብሞት ይሻለኛል፣ አፈር ቢጫንብኝ ይሻለኛል፣ ብሞት ይሻለኛል ብለው ብዙ ሰዎች ያስባሉ ማለት ነው። እኔ እንደዛ አላስብም፣ እንደዛ እንድታስቡም አልወድም። ሞት ይቅር ይላሉ፣ ሞት ሲቀር አልወድም፣ አፈሩም ድንጋዩም ከሰው ፊት አይከብድም ይላል ይሄ ገጣሚ ማለት ነው። አንድ ሊነግረን የፈለገው ታላቅ ቁም ነገር አለ። የሰውን ፊት ከማየት፣ አየህ፣ የሰው ፊት እሳት ነው። የሰውን ፊት ከማይ ብሞት፣ ሞቼ ብገላገል ይሻላል። እንደውም ኮቪድ እንኳን መጣልኝ ብገላገል ይሻላል ምናምን ልትሉ ትችላላችሁ አንዳንዶቻችሁ ማለት ነው። በእርግጠኝነት የምነግራችሁ ግን ከጨለማ ቀጥሎ ጨለማ መጥቶ ስለማያውቅ መንጋቱ አይቀርም ማለት ነው። ዶሮ ቢጮህም ባይጮህም መንጋቱ አይቀርም ማለት ነው። So ይሄንን ቫይረስ እንቆጣጠረዋለን፣ ይሄንን ቫይረስ እንሻገረዋለን፣ እናሸንፋለን፣ ህይወት ይቀጥላል ማለት ነው። እስትንፋሳችሁ ካለ ተስፋ አለ ማለት ነው። ተስፋ እስካለ ድረስ ደግሞ እስትንፋስ ይኖራችኋል፣ ህይወት ይኖራችኋል ብዬ ነው የማስበው። የደም ዝውውራችሁ ከሰራ ተስፋ ማድረግ መቻል አለባችሁ። ነገን ካለማችሁ ተስፋ ማድረግ ይኖርባችኋል ብዬ ነው የማስበው ማለት ነው። ስለዚህ ነገን ተስፋ እንድናደርግ የሚያደርጉ ነገሮች ታዲያ ምንድን ናቸው? ሞታችንን እንዳንመኝ የሚያደርጉ ነገሮች ታዲያ ምንድን ናቸው ከተባለ በጣም በጎ ሰዎች አሉ እንደምታውቁት ማለት ነው። አሁን በሀገራችን ላይ ቤታቸውን እየሰጡ ያሉ፣ ሆቴላቸውን እየሰጡ ያሉ፣ ትምህርት ቤታቸውን እየሰጡ ያሉ፣ ገንዘባቸውን እየሰጡ ያሉት፣ በጣም የሚደንቀው ደግሞ ሐኪሞቻችን፣ ፖሊሶቻችን፣ የመከላከያ ሰራዊታችን ደግሞ ህይወታቸውን ሁሉ ለመስጠት ሁሉ የተዘጋጁ ወንድም ወንድሞች ስላሉን ማለት ነው፣ እህቶች ስላሉን ተስፋ አለ ማለት ነው። እንቆጣጠረዋለን። ደግሞም ያልፋል፣ ደግሞም ይነጋል፣ ደግሞም ተራራው ላይ እንገናኛለን ብዬ ነው የማስበው ማለት ነው። ይህ በሚሆንበት ዘንዳ ምን ማድረግ አለብን? ክቡር ጠቅላይ ሚኒስትሩም እንደተናገሩት ማዕድ ማጋራት የሚባለው ሀሳብ፣ ለሌላው መቆረስ የሚባለውን ሀሳብ ቤታችን ቁጭ ብለን ትንሣኤን ስናስብ ክርስቶስ በመስቀል ላይ ራሱን ግምስ እንዳደረገው፣ ራሱን እንደቆረሰው፣ ራሱን ለሌሎች እንደሰጠ እንዲሁ እኛም ደግሞ ያለንን መስጠት መቻል አለብን ማለት። ያለንን ከሰጠን፣ ያለንን ካካፈልን፣ ቁራሽ እንጀራ ማለት ብቻ አይደለም፣ ራፊ ጨርቅ ብቻ ማለት አይደለም፣ ማረፊያ ቦታ ብቻ ማለት አይደለም። ያለንን የትኛውንም ነገር ለማካፈል ከወሰንን ይህንን ነገር ተያይዘን እናልፈዋለን ብዬ ነው የማስበው ማለት ነው። አለበለዚያ መውጣታችን አይቀርም፣ ግን ፈተናው ከባድ ሊሆን ይችላል። የማናቋርጠው ሸለቆ ላይሆን እንደሚችል አስባለሁ። የማንወጣው ተራራ ላይሆን እንደሚችል አስባለሁ። አብረን ከተያያዝን ግን ሊቃውንቱ እንደሚናገሩት መንገዶቻችንን አጭር አድርገን መድረስ የምንፈልግበት ደረጃ ላይ እንደርሳለን ብዬ ነው የማስበው። ስለዚህ ይህንንም አውደ ዓመትም ስናስብ፣ ይህንንም ፕሮግራም በምትሰሙበት ጊዜ ማሰብ ይኖርብናል ብዬ የማስበው እንግዲህ ቫይረስ እስትንፋሶቻችንን ወይንም ደግሞ ሳምባ ቆልፍ የሚለው አስተሳሰብ ሁሉ ሊይዝ ይችላል ብለው ነው የሚያስቡት። በእርግጥ የሰው ልጅ በሕይወትም አለ፣ አሁንም አለ፣ የዘላለሙንም ሲያስብ ሊያስብ የሚችለው እስትንፋስ እስካለው ድረስ ነው፣ እስከተነፈሰ ድረስ ነው። በእርግጥ በደቂቃ አንድ ሰው ወደ 18 ጊዜ ይተነፍሳል ተብሎ ይነገራል። እንደዚሁ በሰዓት ወደ 1080 ጊዜ ይተነፍሳል ተብሎ ይነገራል። በቀን ውስጥ የሰው ልጅ ወደ 26,000 ጊዜ ይተነፍሳል ተብሎ ይነገራል። ለምሳሌ አንድ ሰው 40 ዓመት ቢሞላው፣ የሌሎቻችሁን ማስከተል ትችላላችሁ፣ ወደ 378 ሚሊዮን ጊዜ ይተነፍሳል ተብሎ ነው የሚነገረው ማለት ነው። ኮቪድ በዋነኝነት ከሚጎዳው ወይም ከሚያስከትለው ነገር የመተንፈስ ችግር ሊያስከትል እንደሚችል ብዙ ነገር ይነግሩናል ማለት ነው። ግን ተስፋ ካለ መተንፈስ እንችላለን። ሌላ ወንድማችን ካለ ለኛ መተንፈስ እንችላለን። መቆጣጠርም ማሸነፍም እንችላለን ብዬ ነው የማስበው። ስለዚህ ለሌላው መኖር ካላቆምን ግን ሆዳችን ቀጭጮ ጭንቅላታችን ያድጋል ብዬ ነው የማስበው። ስለዚህ አንዳችን ለሌላችን ከተቆረስን ሀገራችን ሀብታም ትሆናለች፣ ሀገራችን ትሻገራለች፣ ዳግም እንገናኛለን ተራራው ላይ ብዬ ነው የማምነው ማለት ነው። ሆዳሞች ከሆኑን፣ ሆዳሞች ለራሳችን የምናስብ፣ ለራሳችን ብቻ፣ ለእኔ ብቻ፣ ለእኔና ለእኔና ለቤተሰቤ ብቻ ብለን የምናስብ ከሆነ ግን በበርካታ ሀገራት ታሪክ እንደሆነው በእኛም ሀገር ሊሆን የማይችልበት ብዙ ምክንያት እንደማይኖር አስባለሁ። እንደሚታወቀው ሆዳሞች በመጀመሪያ ላይ የሀገራቸውን ንብረት ነው የሚበሉት። ከዛም በኋላ የሕዝባቸውን ንብረት ይበላሉ። ከዛም በኋላ እርስ በርስ ይበላላሉ ማለት ነው። እንደዚህ እንዳይሆን ምን ማድረግ መቻል አለብን? ምናልባት ኮቪድን እንደ positive ም ነገር ልንመለከተው ይገባል ብዬ ነው የማስበው ማለት ነው። ለሌላ ነገር የምንቆረስበት፣ ለሌላው ወንድማችን የምንቆረስበት፣ ያለው ሰው ለሌላው ሰው የሚሰጥበት ጊዜ እንደሚፈጥርልን ነው የማስበው ማለት ነው። ስለዚህ ለሌላው የሚቆረስ፣ ግድ የማይሰኝ ዜጋ ያላት ሀገር፣ እኔ እንደማስበው ለሌላው ግድ የማይለው፣ ለሌላው የማይቆረስ ዜጋ፣ እንደዚህ አይነት ዜጋን ያመረተች ወይም ያፈራች ሀገር ካለች ግን አንድም የሞተች ሁለትም እየሞተች ያለች ሀገር ናት ብዬ ነው የማስበው። የኛ ሀገር ግን እንደዛ እንዳልሆነ ነው እምነቴ፣ እንደዛም እንዳይሆን ነው ናፍቆቴ። ስለዚህ ሁላችን የምንችለውን ነገር ማድረግ መቻል አለብን። ስለዚህ እንደነዚህ አይነት ፕሮግራሞችም ሲካሄዱ፣ በመንግስትም ደረጃ እየወጣ ያለው ነገር፣ በጤና ሚኒስትሮችና ባለሙያዎችም እየተነገረን ያለው ነገር የማንችለውን ነገር አይደለም፣ የማንፈልገውን ነገር አይደለም። So ነገሬን እያጠቃለልኩ እየመጣሁ ነው። ልክ የተጠየቅነው ነገር የማንችለውን ነገር አይደለም ማለት ነው። አንዳንድ ሰዎች አጋጥሟችሁ ያውቃሉ? የሆነ ነገር ቢኖረኝ፣ እኔን ብለውኝ ያውቃሉ። የሆነ ነገር ቢኖረኝ፣ ለምሳሌ ገንዘብ ቢኖረኝ እሰጥ ነበር፣ ቤት ቢኖረኝ እሰጥ ነበር፣ መኪና ቢኖረኝ እሰጥ፣ የሆነ ነገር አረግልህ ነበር፣ wow ግን የለኝም ይሉናል። እጄ አጭር ነው ይሉናል። ልክ ነው። ልባቸውን appreciate እናደርጋለን። በጣም ደስ ይላል። እንዳረጉልን እንቆጥራለን ማለት ነው። አሁን ግን እየተጠየቅን ያለነው እማንችለውን አይደለም፣ የምንችለውን ነገር ነው። ያ ምንድን ነው? እቤት መቀመጥ እንችላለን። እጆቻችንን መታጠብ እንችላለን። ብዙ ሰዎች የሚገኙበት ቦታ ላይ አለመገኘት እንችላለን። ካፌ አለመገኘት እንችላለን። መንገድ ላይ አለመገኘት እንችላለን። ስናስነጥስም ስናስልም መሸፈን እንችላለን ማለት ነው። ይሄን የምንችለው ነገር ነው። ስለዚህ የተጠየቅነው የማንችለውን አይደለም። ዳገት ውጡልን አይደለም። ይሄን ያህል ኪሎ ሜትር ሩጡ ምናምን አይደለም የተባልነው። ይሄን ያህል ገንዘብ አምጡ ምናምን አይደለም የተባልነው። ይሄን ያክልና እዚህ ሀገር ሄዳችሁ ተዋጉ አይደለም የተባልነው። War ኡ declare ተደርጓል። ጦርነት ታውጆብናል። ኮቪድ-19 ራሱን ጦርነት ሆኖ አውጇል። ስለዚህ እንዴት ነው የምንዋጋው?
እንዴት ነው የምንከላከለው ከተባለ እጆቻችንን በመታጠብ መዋጋት እንችላለን፣ አሁናችንን ማለት። ስለዚህ ነገን ናፍቆታለን እያንዳንዳችን። ነገ መድረስ የምንችለው ግን ዛሬን ስንኖር ነው ብዬ ነው የማስበው። ዛሬያችን ዘላለማችንን affect ያደርገዋል፣ ዘላለማችን ደግሞ ዛሬያችንን affect ያደርገዋል ብዬ አስባለሁ ማለት ነው። ስላዳመጣችሁኝ በጣም አድርጌ ነው የማመሰግነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።